الحمد لله حمدا كثيرا طيبا مباركا فيه كما يحب ربي ويرضى، والصلاة والسلام على نبينا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. يا معلم آدم وإبراهيم علمني، ويا مفهم سليمان فهمني، وأعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل. ثم ما بعد، السلام عليكم ورحمة الله وبركاته። ይህ ክፍል 134 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ሶላተል ሌይል እየሰገድኩ አራት ረክዓ ከሰገድኩ በኋላ ዊትርን ሳልሰግድ ሆዴ ላይ አየር ነገር ያጨናንቀኛል። ወደ ሽንት ቤት ሄጄ እንደገና ውዱእ ሳደርግ የሱብሒ አዛን ያደርጋል። ይሄኔ ዊትርን ብቻ ነው ወይስ የሌይሉንም ሶላት ቀዷ ማውጣት አለብኝ የሚል ጥያቄ ነው። በቋሚነት የሚሰግዱት ዊትር አምስት ረክዓ ወይም ሰባት ረክዓ ከነበረና አራት ረክዓ እንደሰገዱ ሶስት ወይም አንድ ረክዓ ከቀረ በኋላ ውዱእ ማደስ አስፈልጎ የፈጅር አዛን በማለቱ ምክንያት የዊትር ሶላት ወቅት ከተጠናቀቀ ኋላ ላይ ቀዷ የሚወጣው የቀረው ብቻ ነው። ከዛ በፊት በትክክል የተሰገደው አራት ረክዓ ቀዷ አይወጣም። ነገር ግን ሰዓቱ ካለፈ በኋላ ረፋድ ላይ ቀዷ ሲወጣ ጥንድ ተደርጎ ነው የሚሰገደው። የቀረው አንድ ከነበረ ሁለት ተደርጎ፣ ሶስት ረክዓ ከነበረም አራት ተደርጎ ነው ቀዷ የሚወጣው። ይህ የሚሆነው ዊትር ሶላት ላይ ብቻ ነው፣ ያለ ወቅቱ በቀን ሲሰገድ ነው። ወይላ ሌላ በበቂ ምክንያት ወቅቱ ያለፈን ሶላት ቀዷ ስናወጣ አራት ከሆነ አራት፣ ሁለት ከሆነ ሁለት፣ ሶስት ከሆነ ሶስት አድርገን ነው ቀዷ የምናወጣው። በቀን ዊትር ስለሌለ ነው ማታ ያለፈን የዊትር ሶላት በቀኑ ክፍለ ጊዜ ሲሰገድ አንድ በመጨመር ጥንድ ተደርጎ የሚሰገደው። ሌላኛው ጥያቄ እንደሚታወቀው በሀገራችን ታክሲ ውስጥ ሴትና ወንድ አብሮ ነው የሚቀመጠው። እኔ ደግሞ ሁልጊዜ ስራ ጠዋት እገባለሁ፣ ጠጋ በሉ እያሉ ሰው ይጨምራሉ። በዚህ ሁኔታ ወንድ አጠገቤ በመቀመጡ ውዱኤ ይፈርሳል፣ ያብራሩልኝ የሚል ጥያቄ ነው። ወንድ አጠገብ በመቀመጡ ብቻ ውዱእ አይፈርስም። ነገር ግን ወንድ ጠጋ ብሎ መቀመጡን ተከትሎ ወንጀል ተሰርቶ ወንድና ሴት ሲነካካ ስሜት ተቀስቅሶ ውዱእ የሚያፈርስ እርጥበት ፈሳሽ ነገር ከወጣ ብቻ ነው ውዱእ ሊፈርስ የሚችለው። ነገር ግን ወንድና ሴት ተጠጋግቶ ተነካክቶ መቀመጡ ወንጀል ነው፣ የወንጀል በር ነው። ስለዚህ ወንድ ከሴት ጋር ሊጠጋጋ ሊነካካ፣ ሴትም ከወንድ ጋር ልትጠጋጋና ልትነካካ አይገባም። ሰዎችን መርዳትና ማስደሰቱ ሸሪዓን በማይጻረር አላህን በማያስቆጣ መልኩ መሆን አለበት። ስለዚህ ከወንድ ጋር መነካካትን በማያስከትል መልኩ ራቅ ብሎ በመቀመጥ ከእንዲህ አይነቱ ነገር ራስን ማራቅ፣ ሰውን በማስቀመጥ እንዲተባበሩ ጥያቄ የቀረበም እንደሆነ ሸሪዓ የማይፈቅድን ነገር በማድረግ መተባበር እንደማይቻል በማመንና አስፈላጊ ከሆነ በማሳመንና በማስረዳትም ከእንዲህ አይነቱ ነገር መራቅ ያስፈልጋል። ሌላኛው ጥያቄ አንድ ኢማም ሶላት ሲያሰግድ ፋቲሐን ሲቀራ ኸይሪል መግዱቢ እያለ ነውና የሚቀራው አንድ ፊደል በሌላ ፊደል መቀየር እንዴት ይታያል? መቀየር ካልተቻለስ ኢማሙን ተከትሎ መስገድ ይቻላልን? የሚል ጥያቄ ነው። ከሶላት አርካኖች መሰረቶች መሃል አንዱ ፋቲሐን መቅራት ነው። ፋቲሐ በሚቀራበት ጊዜ ደግሞ ተስተካክሎ መቀራት አለበት። አላህ ተባረከ ወተዓላ ቁርአንን አውርዶት ጅብሪል ወደ ነቢዩ ዓለይሂ ሰላቱ ወሰላም አድርሶ ነቢ ሙሐመድን ጅብሪል ባስተማረህ መሰረት ተከትለህ ቅራ ተብለዋል። እኛም የእሳቸው ተከታዮች ኢቅረኡ ከማ ዑሊምቱም ተብለናል። በተስተማራችሁት መሰረት ቅሩ ተብለናል። አቀራር ላይ በተለይ ፋቲሐ ሲሆን ማንኛውም አማኝ ሰጋጅ ፊደልና አናባቢን ሳያዛባ የመቅራት ግዴታ አለበት። ፋቲሐ ላይ ትርጉምን ሊቀይር የሚችል የፊደል ወይም የአናባቢ ለውጥ ማድረግ ሶላትን ያበላሻል። ገይሪል መግዱቢ የሚለውን ኸይሪል መግዱቢ ወይም ከይሪል መግዱቢ ብሎ መቅራት ፊደልን በፊደል መቀየር ይሆናል። ስለዚህ በዚህ መልኩ የሚቀራ ሰው የማስተካከል ግዴታ አለበት። ማስተካከል ያልቻለ ለኢማምነት ራሱን ማስቀደም የለበትም። ከኋላው ያሉት የራሱ አይነት ሰዎች ካልሆኑ በስተቀር አዲስ ሰለምቴዎች ሆነው ወይም ፊደል መለየት የሚከብዳቸው ሆነው ከሱ የማይሻሉ ሰዎች ከሆኑ አስከትሏቸው ሊሰግድ ይችላል። ከሱ የሚሻል ሰው ያለ እንዲህ አይነት ሰው ለኢማምነት ሊገባ አይገባም። እንዲህ አይነት ኢማም የገጠመው ሰውም ሊመክረው አንተ ማሰገድ አትችልም፣ ከኋላ ሁን ሊለው ይገባል።
እምቢ ካለ ሌላ አማራጭ መፈለግ ነው የሚጠበቅበት። ሌላኛው ጥያቄ ከዚህ በፊት ነድር ነበረብኝ፣ እናም ለምን ብዬ እንደነየትኩኝ ተረሳኝ። አሁን ሰፈር ላይ ላሉ ምስኪኖች፣ ለየቲሞችና ለመስጂዶች ብሰጠው ችግር አለው የሚል ጥያቄ ነው። በመሰረቱ ነድር መግባት የተጠላ ነው። አላህን ተባረከ ወተዓላ እንዲህ ካረከልኝ እንዲያረግልሃለሁ፣ እንዲህ ካላረክልኝ አላረግም እንደማለት ነው የሚሆነው። እንዲህ ካረከልኝ እንዲያረግልሃለሁ ከማለት ይልቅ መልካሙን ስራ ሰርተውት አላህን መለመን ነው የሚሻለው። ከአላህ ኸይርን ነገር መጠበቅ ነው የሚመረጠው። ሆኖም አንድ ሰው ከተሳለ ስለቱ ወንጀል እስካልሆነ ድረስ ስለቱን የመሙላት ግዴታ አለበት። እንዲህ ነገር ከተሳካለኝ ይሄን ያክል ሶላት ሰግዳለሁ፣ ይሄን ያክል ቀን እጾማለሁ፣ ይሄን ያክል ምስኪን አበላለሁ ብሎ የተሳለ ስለቱን የመሙላት ግዴታ አለበት፣ ያሰበው ሲሳካለትና ሲሆንለት። ነድርን መሙላት ግዴታ ከሆነ ያሰቡት እንደተሳካ ስለትን ፈጥኖ መሙላት ተገቢና አስፈላጊ ነው። መዝግቦ መያዝም ለዲኑ የሚጠነቀቅ ሰው ስራ ሊሆን ይገባዋል። ይህ እንዳለ ሆኖ አንድን ስለት ተስሎ ስለቱ ምን እንደሆነ የረሳ ሰው በመጀመሪያ ደረጃ በተቻለው ያክል ለማስታወስ መጣር አለበት። ሰደቃ እበላለሁ ነው ያልኩት፣ እጾማለሁ ነው ያልኩት፣ እሰግዳለሁ ነው ያልኩት፣ ኢላ ገይሪ ዛሊክ ለማስታወስ መጣር አለበት። ቤተሰቡን የእሱን ምስጢሮችን የሚያውቁ ሰዎችንም ሊጠይቅ ጥረት ሊያደርግ ይገባዋል። ይህ ሁሉ ተደርጎ በምንም መልኩ ማስታወስ ካልተቻለ የመሐላ ከፋራ ነው የሚወጣለት። የመሐላ ከፋራ አንድ ባሪያ ነፃ ማውጣት ወይም 10 ምስኪን አንድ ጊዜ አጥግቦ ማብላት ለራስ ከሚመገቡት መካከለኛ ምግብ፣ አሊያ ደግሞ 10 ምስኪን ለሶላት የሚሆን ልብስ ማልበስ ነው። ከዚህ መሃል የትኛውንም ማድረግ ያልቻለ ሰው 3 ቀን ይጾማል። በተከታታይ ቢሆን መልካም ነው። በተከታታይ ማድረጉ ግዴታ አይሆንም። ይሄ የመሐላ ከፋራ ይባላል። የመሐላ ከፋራ ቀጥታ 3 ቀን መጾም ብቻ አይደለም። ቀደም ሲል የተጠቀሱትን ያልቻለ ሰው ነው 3 ቀን የሚጾመው። ስለት ተስሎ ስለቱ ምን እንደሆነ የረሳ ሰውም በምንም መልኩ ማስታወስ ካልቻለ ይሄን ነው የሚያደርገው። ሌላኛው ጥያቄ እህቴ ከ80 ግራም በላይ ወርቅ ነበራት። 4 ዓመት ዘካ አላወጣችም። አሁን ግን ሽታው ቀንሷል። ማውጣት ያለባት አንድ ጊዜ ብቻ ነው ወይስ ለ4 ዓመቱ ለእያንዳንዱ ነው? ቢያብራሩልኝ ጀዛኩሙላህ የሚል ጥያቄ ነው። ዘካ ከእስልምና አምስቱ ማዕዘናት መሃል አንዱ ነው። መስፈርቱ ከተሟላ ዘካ የወጀበበት ሰው ወዲያውኑ ፈጥኖ ዘካ ማውጣት አለበት። ማዘግየት ተገቢ አይደለም። ወአቱ ሐቀሁ የውመ ሐሳዲህ ብሏል አላህ ተባረከ ወተዓላ ስለ ጥራጥሬ ስለ ምርት ዘካ ሲናገር ባጨዳችሁበት ዕለት ዘካውን ስጡ ብሏል። ወርቅና ብርም ይሁን ሌሎች ዘካ የሚወጅብባቸው ንብረቶች ዓመት እንደሞላቸው መስፈርቱ እንደተሟላ ወዲያው ዘካውን ሐቁን አውጥቶ ራስን ማጥራት ተገቢ ነው። የሰው ልጅ መቼ እንደሚሞት አያውቅም። ከሞተ በኋላ ምን እንደሚገጥመው ወራሾቹ ምን ሊያደርጉ እንደሚችሉም በእርግጠኝነት ማወቅ አይችልምና ኃላፊነቱን ቶሎ መወጣት ይጠበቅበታል። አማኝ የሆነ ሰው ባለማወቅም ይሁን በማወቅ ይሄን ያደረገ ሰው ተውበት ማድረግ ይጠበቅበታል። ባለማወቅ ማድረጉም ጭምር ተውበት ያስፈልገዋል ወይ? አዎ ያስፈልገዋል። ይሄ መታወቅ ያለበት ጉዳይ ነው። አርካን ኢስላም ግልጽ የሆነ ጉዳይ ነው። ተውበት ከማድረግ ጋር ዘካ የሚወጅብበት መጠን ደርሶ ዘካ ሳይወጣበት ያለፉትን ዓመታት በሙሉ ዘካውን ማውጣት ያስፈልጋል። የአንድ ዓመት ብቻ ሳይሆን የአንድ ዓመት ብቻ ይበቃል የሚባለው የሆነ ሰው ጋር የነበረን ገንዘብ እንደሚመለስ እርግጠኛ ካልሆነን፣ ተስፋ ከቆረጠን፣ መቼ እንደሚመለስ ሳናቅ እየጠየቀን ሳይሰጠን ቀርቶ መጨረሻ ላይ ከተመለሰልን ነው የቆየውን ያክል ጊዜ ቢቆይ የአንድ ዓመት ብቻ ይበቃዋል የሚባለው። አማ እጃችን ላይ ያለ ወይም ደግሞ በፈለግነው ጊዜ ሊመልስልን እንደሚችል የምናውቀው ሰው ጋር የነበረ የዘካ ንብረት የእያንዳንዱ ዓመት ዘካ ሊወጣበት ይገባል። ከአራቱ ዓመት ውስጥ ሁለተኛው ሶስተኛው ዓመት መጠኑ ዘካ ከሚወጅብበት መጠን ዝቅ ብሎ ከነበረ ዘካ ከሚወጅብበት መጠን ያነሰ ሆኖ ያለፉት ዓመቶች ዘካ አይወጣበትም። አራቱም ዓመት ላይ ዘካ ማውጣት የሚወጅብበት መጠን ላይ 85 ግራም እና ከዛ በላይ ሆኖ ከሆነ ያለፉት አራቱም ዓመቶች የአራቱንም ሂሳብ ሰርቶ የማውጣት ግዴታ አለባት። ዘካ ወጅቦበት ሳለ ሸጣው መቀነሱ ዘካውን አያስቀረው። ተቀማጭ ገንዘብ ካላት ከዛ ዘካ ማውጣት፣ ከሌለ ሳገኝ አወጣለሁ ብላ መዝግባ ማስቀመጥ ይኖርባታል። ሌላኛው ጥያቄ ዘመዶቼ ገንዘብ ወስደውብኝ ተጣልተናል። ነገር ግን ለአላህ ብዬ አውፍ ብያለሁ ብዬ ትቼዋለሁ። ቢሆንም አልደውልላቸውም። ግዴታ መደወል አለብኝ? ሀገር ስገባ ሄጄ ጠይቃቸዋለሁ ብዬ አስቤያለሁ። ኢንሻአላህ አሁን ላይ ምንም ቅሬታ የለኝም በእነሱ ላይ። በፊት ግን እቤታችሁ አልመጣም ብዬ ምዬ ነበረ። ሀገር ስሄድ እቤታቸው ብገባ መሐላው እንዴት ይታያል የሚል ጥያቄ ነው። ሙስሊም ሙስሊም ወገኑን በተለይ ቤተሰብ ዘመዱን በአዱንያዊ ምክንያት ከ3 ቀን በላይ ማኩረፍ አይቻልም። ገንዘብ ወስዶብኛል፣ ታምሜ አልጠየቀኝም፣ ኢላ ገይሪ ዛሊክ እያሉ የነፍስን ሐቅ ዱንያዊ ጉዳይ እያነሱ ሙስሊም ወንድምን እህትን በተለይ ደግሞ ዘመድን ከ3 ቀን በላይ ማኩረፍ አይቻልም። 3 ቀንም የሚፈቀደው ራስን ለማረጋጋት ቁጣን ለማብረድ። ከዛ በላይ የተኮራረፉ እንደሆነ የሰሩ ስራ ወደ ሰማይ እንደማይወጣ እስኪታረቁ ድረስ የእነሱን ስራ አቆዩት እንደሚባል ተነግሯል። ለአላህ ከሆነ ነው፣ በዲን ምክንያት ከሆነ ነው። መክሮ ዘክሮ እምቢ የተባለ ሰው ማኩረፉ ተጽዕኖ የሚያሳድር ከሆነ ጥፋተኛ ወንጀለኛ የሆነን ተመክሮ አልመለሰን ያለን አካል ማኩረፍ ይችላል። ይሄም ማኩረፉ የሚጠቅም ከሆነ ነው። ማኩረፉ የሚያባብሰው ከሆነ ይሄንም ቢሆን መምከሩ መታገሱ ዝምድናውን መቀጠሉ የተሻለ ይሆናል። መሐላውን በተመለከተ ነቢያችን ሰላቱ ወሰላም ኢማም ሙስሊም ሌሎችም ከአቡ ሁረይራ በዘገቡት ሐዲስ መን ሐለፈ ዐላ የሚንን ፈረአ ገይረሃ ኸይረን ሚንሃ ፈልዩከፍር ዐን የሚኒሂ ወልየፍዐል ብለዋል። አንድን መሐላ የማለ ሰው ከዛ በኋላ አላደርገውም ያለው ነገር ማድረጉ የተሻለ ሆኖ ካገኘው ለመሐላው ከፋራ ያውጣ፣ ከዛም ያን ነገር ያድርገው ብለዋል። እናንተ ቤት አልገባም ማለት ዝምድናን መቁረጥ ነው፣ መግባቱ ኸይር ነው። ስለዚህ ለመሐላው ከፋራ አውጥቶ ከፊት ካለፉ ጥያቄዎች መሃል አንዱ ላይ በተብራራው መሰረት የመሐላን ከፋራ አውጥቶ መግባት ዝምድናውን መቀጠል ነው። እስከዛም ባለው መደወል ግዴታ ነው ወይ? በቋሚነት በየጊዜው መደወሉ ዋጅብና ግዴታ አይሆንም። በላጭና ጥሩ የሚባል በበጎ ፈቃደኝነት የሚያደርጉት የሲላ ደረጃ ቢሆን እንጂ ደውሎ መጠየቁ ግዴታ የሚሆነው እንዲደውሉ ግዴታ የሚያደርግ ነገር ሲፈጠር ነው። ለቅሶና አደጋ መሰል የሆኑ ነገሮች ሲኖሩ ሁሉ ዘመድ በአካል ቀርቦ ደውሎ እየጠየቀ በእንዲህ አይነቱ ወቅት ላይ አለመደወሉ ዝምድና መቁረጥ ስለሚሆን ስለሚመስል በእንዲህ አይነቱ ሙናሰባዎች አጋጣሚዎች ላይ ደውሎ መጠየቁ ግዴታ ይሆናል። አንድ ዝምድና መቀጠያ መንገድ ስለሚሆን አለማድረጉ ዝምድና መቁረጥ፣ መረሳሳት፣ መራራቅ ስለሚሆን ከዚህ ውጭ ያለው በበጎ ፈቃደኝነት የሚደረግ ነው። እንዲደውሉ የሚያደርጉ ችግሮች እንኳ ባይኖሩ አጋጣሚዎች እንኳ ባይፈጠሩ ሙሉ በሙሉ መደወል ማቆሙ ዝምድና ተቆረጠ የሚያስብል ደረጃም መድረስ የለበትም። አልፎ አልፎ መደወል ያስፈልጋል። ደውሎ ሰላም ማለቱ ዝምድና መቀጠሉ አስፈላጊና ኢማን የመኖር ምልክት ነው። ነብዩ ሰለላሁ ዐለይሂ ወሰለም ዝምድናን ቀጥሉ፣ ሰላም አለይኩም ማለትን አብዙ፣ ለምታውቁትም የምታውቁትንም አታውቁትንም ሰላም አለይኩም በሉ ሙስሊም እስከሆነ ድረስ፣ ምግብን መግቡ፣ ሌሊት ላይ ተነስታችሁ ስገዱ፣ ዝምድናን ቀጥሉ፣ በሰላም ጀነት ትገባላችሁ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሌላኛው ጥያቄ የምኖረው አረብ ሀገር ነው። እህቴ ወደ አኺራ ሄደችብኝ፣ ዱዓ አድርጉላት፣ ኑዛዜ አድርጋለች። ሰባተኛ ቀን ወር ምናምን አመታት እንዳይደረግብኝ ብላ ደጋግማ ተናግራለች። እኔም በትክክል ኑዛዜዋን ለቤተሰብ አስተላልፌያለሁ። ነገር ግን ቤተሰቦቻችን ይህ እንዴት ይሆናል ብለው እንግዳ ወር ቆጥሮ ይመጣል፣ በሀገሩ አልተለመደም አሉ። የሰባቱንም ቀን ሰደቃ አድርገዋል። አሁንም ወሩ የተደገሰ ነው። ከኔ ጋር ሰዎች ለለቅሶ ሲመጡ ማስተዛዘኛ የሰጡኝን ብር ለእናቴ ልላክላት ገንዘብ ስለሌላት ለሰደቃው እንዳትበደር እኔ ባልክም ማድረጓ አይቀርም። እንዲሁም የእህቴ ባለቤቷ በህይወት የለም። አንድ የ6 ዓመት ልጅ ከኛ ጋር አላቸው። እህቴ ከኔ ጋር ወርቅና ልብስ አላት። ወርቁን ለልጁ ሲያድግ ይሆነዋል ብዬ አስቀምጬዋለሁ። ግን ያስቸገረኝ ልብሶቿንና ሳትሞት በፊት የምትጠቀማቸውን ቅባትና የመሳሰሉትን ምን ላድርግ? የሚሸጡትን ሸጬ ብር አስቀምጫለሁ። ቀሪዎቹን ለምስኪን ልስጥላት ወይስ ለእናትና ለእህቶቻችን ልስተው? በተጨማሪ እህቴ ከመሞቷ በፊት ለምትታከምበት አሰሪዬ ትንሽ ገንዘብ ረዳችኝ። ግን ያንን ገንዘብ ሳትታከምበት ሞተች። እርሷ ስትሞት ያለኝ ገንዘብ ይህ ብቻ ነበር እና ከዚህ ገንዘብ ላይ ነበረ የምበላው፣ የቤት ክራይ የምከፍለው፣ ልብስም ገዝቻለሁ፣ የተረፈም አለ። ሐራም ይሆንብኛል? ሌላው እኔ ቦታ ስገዛ ችለሽ ከሰራሽ ቦታው የጋራ ይሆንልሻል፣ ብሩን ትከፍኛለሽ፣ ትርፉን የጋራ ብያት ነበር። ግን ሳትከፍለኝ ሞተች እና ለሷ ቃል ስለነበረኝ ለልጁ የጋራ ማድረግ አለብኝ ወይ? እንደታመመች ወደ ሀገር ልልካት ስለነበረ ብዙ ዕቃዎች ገዛሁላት በራሴ ገንዘብ፣ ግን ሀገር ሳትሄድ ሞተች እና እነዚህ ዕቃዎችስ ብጠቀምባቸው የሰጡትን እንደማስመለስ ይሆንብኛል? ወደፊትም ልጁ ከኔ ጋር ሲኖር እንዴት አድርጌ ጥንቃቄ ማድረግ ይገባኛል? ያብራሩልኝ የሚል እጅግ በጣም ሰፊ የተለያዩ ነጥቦችን የያዘ ጥያቄ ነው። አላህ ተባረከ ወተዓላ ይማራት፣ ቀብሯን ጀነት ያርግላት፣ እኛንም ኻትማችን ያስተካክልልን። ለመላ ሟች ሙስሊሞች አላህ ተባረከ ወተዓላ ይዘንላቸው። ጥያቄውን በተመለከተ ለሟች ሰደቃ ለማድረግ ቀን መገደብ አያስፈልግም። ሸሪዓን ሱናን በጠበቀ መልኩ ለሟች ሰደቃ ማድረግ አጅሩ ይደርሳል። ነቢያችን ሰላቱ ወሰላም እናቴ በድንገት ሞታለች፣ በድንገት ባትሞት እንዲያርጉልኝ እንዲያድርጉልኝ ብላ የምትናገር ይመስለኛል፣ ሰደቃ ላርግላት እንዴ ተብለው ተጠይቀው አዎ አድርጉላት፣ ከሰደቃ ሁሉ የተሻለ ሰደቃ ውሃ ማጠጣት ነው ወይም ውሃ ነው ብለዋል ዓለይሂ ሰላቱ ወሰላም። ስለዚህ አስሉ ለሟች ሰደቃ ይደርሳል። አፈጻጸሙ ቢድዓ ወንጀል እስከሌለበት ድረስ። አፈጻጸሙ ቢድዓ ወንጀል ካለበት በዲናችን ጉዳይ አዲስ ነገር የፈጠረ ስራው ተመላሽ ነው ተብሏልና ጥቅም አይኖረው። ስለዚህ ለፍተን ሰርተን ስራችን ዋጋ ቢስ እንዳይሆን በሱና መሰረት ልናደርገው ይገባል። ሟች በሞተበት በሶስተኛ ቀን፣ በሰባተኛ ቀን፣ በ40ኛ ቀን ተብሎ የሚደረግ ሰደቃ የለም በሸሪዓችን። ሶሐቦች ታቢዕዮች ዘንድ የሚታወቅ አይደለም። ነቢያችን ሰላቱ ወሰላም በርካታ ሶሐቦቻቸውን ቀብረዋል። በህይወታቸው ከፋጢማ በስተቀር ሁሉንም ልጆቻቸውን ራሳቸው ቀብረዋል። የተለያዩ ውድ የሆኑ እንደ ሐምዛ ያሉ ሶሐቦችን ቀብረዋል። ለማናቸውም እንዲህ አይነት ነገር አድርገዋል የሚል የተነገረ ነገር የለም። ከዛ በኋላም ሶሐቦች ነቢ ሲሞቱ ይሄን አላደረጉም። በሶሐቦች ዘመንም ሶሐቦች ይሄን ያደርጉ እንደነበረ ወይም የሶሐቦች ተከታዮች ታቢዕዮች ይሄን ያደርጉ እንደነበረ አልተነገረም። ኢማሙ አቡ ሐኒፋ፣ ኢማም ማሊክ፣ ኢማሙ ሻፊዒ፣ ኢማም አሕመድ ሌሎችም ታዋቂ የዲን መሪዎች ይሄን አድርጉ ብለው የፊቅህ ክታቦቻቸው ላይ አልተናገሩም። የሀገራችን ህዝብ የሚከተለው የሻፊዒያ መዝሀብ ነው። ኢማሙ ሻፊዒ ራሳቸው ለቅሶ ቤት ላይ መሰብሰብን፣ ምግብ የደገሱ መብላትን እጠላለሁ ብለዋል። የተከለከለ እንደሆነ እንደማይደግፉ ገልጸዋል። ማንን ነው የምንከተለው? አርአያችን ማን ነው? ቆም ብለን ልናስብ ይገባናል። ሶላቱ ላይ፣ ጾሙ ላይ ነቢይን ኢማሙ ሻፊዒን የተከተለን እንዲህ አይነቱ ነገር ላይ ባህልን የሰው ፍላጎትን የምናስቀድም ከሆነ እስላም አልገባንም ማለት ነው። እንድንከተል የታዘዝነው ቁርአንና ሐዲስን ነው። ሶሐቦችን፣ ቀደምት ትክክለኛ ሙስሊሞችን ነው። የሰዎችን ስሜትና ባህል ከተከተለን የሰዎች ባህልና ስሜት የተለያየ ነው። እንደ ሀገሩ እንደ ዘመኑ የሚለያይ ነው። አላህ ተባረከ ወተዓላ አንድ መንገድ ብቻ እንድንከተል ነው ያዘዘን። መንገድ አንድ ሊሆን የሚችለው ነቢይን ብቻ ስንከተል ነው፣ በደስታም በሐዘን። ስለዚህ ሰደቃውን በተመለከተ ለሷ የሚጠቅም አጅሩ የሚደርሳት የሆነ ሰደቃ ይደረግላት፣ ሱናን በጠበቀ መልኩ። ቁርአን ገዝተው መስጂድ ያስቀምጡላት፣ መስጂድ ላይ ምንጣፍ ያንጥፉላት፣ ውሃ የሌለበት አካባቢ ላይ የውሃ አቅርቦት እንዲኖር ይደረግላት። አካባቢው ላይ ያሉ የተቸገሩ አቅመ ደካሞች ምስኪኖች ምግብ በስሎም ይሁን ጥሬው እንዲደርሳቸው እንዲበሉ ይደረግ። የሚጠቅመው ይሄ ነው። በተረፈ ቀን ገድቦ ሰው ሰብስቦ ሰለዋት እያሉ ቁርአን በጋራ እየቀሩ ሰደቃ አደርጋለሁ ማለት መልፋት ነው የሚሆን። በመሰረቱ የተፈቀደ ዒባዳ እንኳ ቢሆን አፈጻጸሙ ላይ ቢድዓ ከተጨመረበት ውድቅ ይሆናል፣ ፍሬ አይኖረውም። ጥያቄው ላይ እንዳለው እሷ ወስያ ተናግራለች። የወር የዓመት እያሉ ምንም እንዳያደርጉ ብላለች። ወስያ የተነገራት እህትም ወይም የተነገረው ወንድምም ወስያውን ለቤተሰብ አድርሷል፣ ተናግሯል። ይህ ከመደረጉ ጋር ቤተሰብ ከቀየረው እሷ ላይ የሚደርስ ወንጀል አይኖርም። ወስያ የተነገረውና መልእክቱን ያስተላለፈውን ሰው ወንጀለኛ አይሆንም። ይልቅ ወንጀለኛ የሚሆነው فمن بدله بعدما سمعه فإنما إثمه على الذين يبدلونه إن الله سميع عليم እንዳለው ነው አላህ የሚሆን። ሱረቱል በቀራ ላይ ወስያን ኑዛዜን ከሰማው በኋላ የቀየረና ያዛባ ሰው ወንጀሉ የቀየረው ሰው ላይ ነው የሚሆነው። አላህ ተባረከ ወተዓላ ሁሉን የሚሰማ ሁሉን የሚያውቅ ጌታ ነው ብሏል። ለቅሶ ለመድረስ የሚመጡ ሰዎች የሚሰጡትን ገንዘብ ለእናት መላኩን በተመለከተ እናት ቢድዓ የሆነ ነገር ልሰራበት ይህን መላክ ተገቢ አይደለም፣ ባይላክላትም ትሰራለች ለሚለው እኛ ወንጀል ላይ መተባበር የለብንም። ከሰራች በራሷ መንገድ ሰርታ ራሷ ትወጣ ነው የሚባለው። አይቻልም፣ ተገቢ አይደለም፣ ቢድዓ ነው ብሎ ከመምከር ጋር። ጥላው የሞተችውን ንብረት በተመለከተ አንድ ሰው ሲሞት ትቶት የሞተ ነገር በሙሉ የውርስ ንብረት ነው የሚሆነው ይብዛም ይነስ። በመሆኑም ልብሱን ለሷ አጅሩ እንዲደርስ በሚል ከንብረቷ ከአንድ ሶስተኛ ተመድቦ ሰደቃ መስጠት፣ ካልሆነ ደግሞ ውርስ ለሚገባቸው ቤተሰቦች ሸሪዓ ባስቀመጠው የውርስ ክፍፍል መሰረት እንዲከፋፈል ማድረግ ነው። ቤተሰብ ተመካክሮ ይከፋፈል ካለ ሸሪዓን በጠበቀ መልኩ ማከፋፈል፣ አይ ለሷ ሰደቃ ይሁን ካሉ ደግሞ ልብሱን ራሱን በመስጠት አሊያ ደግሞ ሸጦ ገንዘቡን ለአቅመ ደካማ በመስጠት ማስተካከል ይቻላል። አላቂ የሆኑ እቃዎችን በተመለከተም ይሄን ነው የምንለው።
ቅባት መሰል ነገሮች ተጠቅሰዋል። የውርስ ንብረት ነው የሚሆን። በህይወት ያለች ለሕክምና ተብሎ በሷ ስም ተሰብስቦ ወይም ተገኝቶ የነበረ ገንዘብም የሷ ሐቅ ነው። ሳትታከምበት ከሞተ የውርስ አካል ነው የሚሆን፣ የውርስ ንብረት አካል ነው የሚሆን። ወራሾች ሳይስማሙ ንብረት ሳይከፋፈል ለሷ ሕክምና ተብሎ የተሰበሰበን ገንዘብ መጠቀም አይቻልም። ከተጠቀሙ መቶበትና መመለስ ማስተካከል ያስፈልጋል። እሷ ሳትሞት በፊት ከሆነ ገንዘብ ወጪ የተደረገው፣ ልብስ የተገዛው፣ የቤት ኪራይ የተከፈለው እሷ ፈቅዳ ከሆነ ችግር የለው። እሷ ሳትፈቅድ ከሆነ በእሷ ስም እስከመጣ ድረስ የሰጠው ማንም ይሁን ማን፣ ያመጣው ማንም ይሁን ማን ያለ ፈቃዷ መንካት አይቻልም። ሳያልቅና ሳትጠቀመው ከሞተችም የውርስ ንብረት አካል ነው የሚሆን። የቤት ኪራይን በተመለከተ እሷ እያለች አብሮ ለሚኖርበት ቤት ከሆነ የወጣው በተለምዶ አብራችሁ የምትከፍሉ ከሆነ እሷ የምትከፍለውን ያክል ከዛ ላይ ማንሳት ይቻላል። ወይም እኔን ለማስታመም በማለት ከኔ ጋር ቁጭ ስላልክ ወይም ቁጭ ስላልሽ ከኔ ገንዘብ ይከፈል የሚል ስምምነት ኖሮ ከሆነም ይሄኔ አያስከፍልም፣ ችግር አይኖርም። ይህ ካልሆነ ግን መከፈል አለበት። ከሷ ገንዘብ ወስዳለሁ ቀንሳለሁ በሚል ንያም የተደረገ ወጪ ከሆነ መቀነስ ይቻላል፣ ችግር የለው። መጀመሪያ ግን ንያ ካልነበረ ኋላ ላይ ገንዘብ ስለተገኘ ብቻ መቁረጥም አይቻልም። እሷ በህይወት ያለች ወደ ሀገር ለማስገባት በእሷ ስም ተገዝቶ የነበረ እቃ በሙሉ የእሷ ነው የሚሆነው። እሷ ሀገር ሳትገባ እንኳ ብትቀር ለእሷ ተብሎ ከእጅ ከወጣ ከተገዛ ከተመደበና እሷ ከተቀበለች በኋላ ወደ ሀገር ሳትገባ ስለሞተች ገዝቶ የሰጠው አካል ለራሱ ማድረግ አይችልም። አዎ ጥያቄው ላይ እንደተጠየቀው ስጦታ ሰጥቶ ስጦታን መመለስ ውስጥ ይካተታል። ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ይሄን ስጦታ ሰጥቶ ሲያበቃ መልሶ የሚወስድ ያስመለሰውን ተመልሶ እንደሚበላ ውሻ ነው ብለዋል። በሌላ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም መጥፎ ምሳሌ ለኛ ለሙስሊሞች አይገባንም ብለዋል። ይህ ላይ የተጠቀሰው ምሳሌ መጥፎ ቆሻሻ የሆነ ተግባር ነው። ሙስሊም እንዲህ ነገር አያደርግም ማለት ሐራም ነው፣ ለሱ አይገባውም ማለት ነው። ስለዚህ የእሷ ሆኖ የውርስ አካል ነው የሚሆን። ሳታውቅና ሳትቀበል በፊት ከሆነ የሞተችው ስለገዙት ብቻ የእሷ አይሆንም። የተገዛለት አካል ሲረከብ ነው የእሱ ሆኗል የሚባለውና በዚህ ገንዘብ ላንቺ ልገዛ ነው ተብሎ ተነግሯት እሺ ግዙልኝ ብላ ሳትል በፊት ከሆነ የሞተችው ይሄኔ የገዛው አካል ለራሱ ቢያደርገው ችግር አይኖርም። ተገዝቶ ካስረከቧት በኋላ አሊያ ደግሞ በዚህ መልኩ ላንቺ ልንገዛ ነው ከተባለና እሺ ብላ ተስማምታ ከወከለች በኋላ ከሆነ የሞተችው የውርስ አካል መሆን አለበት። ከዚህም ይሁን ከሌላኛው የሟች ሐቅ ከሆነ ንብረት ለግሉ የተጠቀመ ያለ አግባብ ወጪ ያደረገ ሰው ካለ መቶበት ያወጣውን ነገር ያወጣውን ወጪ መተካትና ማስተካከል ይጠበቅበታል። የቤቱን ጉዳይ በተመለከተ ወጪ አድርጋ ገንብታ ከነበረ ባወጣችው ወጪ ልክ አዎ ወራሾች ይጋራሉ። ስምምነት ብቻ ከነበረና ምንም ያደረገችው ወጪ ከሌለ ግን ማጋራቱ ግዴታ አይሆንም። የልጁን አያያዝና አስተዳደግ በተመለከተ ቁርአን ላይ ሐዲስ ላይ በተነገረው መሰረት በመልካም እንክብካቤ መያዝና እናት ወላጆቹ የሚያደርጉትን ሁሉ በተቻለ ያክል ለሱ ማድረግ ነው። የራስ ልጆችን በሚይዙት መልኩ መያዝ ነው። ነገር ግን የቲምን ንብረት በተመለከተ ከፍተኛ ጥንቃቄ ማድረግ ያስፈልጋል። በግፍ በበደል የቲምን ንብረት የሚበሉ እሳት ነው የሚበሉት ብሏል አላህ ተባረከ ወተዓላ። ሌላኛው ጥያቄ ክርስቲያን እህት አለችኝ፣ ሱቅ ነው የምሰራው። ሱቋ ውስጥ መጠጥ ትሸጣለች። እናቴ ገጠር ነው ያለችው። አንዳንዴ ብር ትልክላታለች እና የምትልክላት ብር እንዴት ይታያል? ሐራም ይሆናል? ቢያብራሩልኝ የሚል ጥያቄ ነው። በላጩና የተሻለው ከሷ መብቃቃት ነው፣ ምንም አለመቀበል ነው። በተለይ ኸምርና ሐራም የሆኑ ነገሮችን የሚሸጥ ከሆነ ይሄን ማድረግ ካልተቻለ ስጭኝ ሳትባል ለኛ ብለሽ ሐራም ሰርተሽ አምጪ ሳትባል እሷ ለራሷ አምናበት ሰርታ ከምትተዳደርበት ገንዘብ ቀንሳ ብትሰጥ መቀበሉ ሐራም ነው አይባልም። በሰሓቦች ዘመን በሙስሊም ሀገር ላይ የሚኖሩ የኩፍር መንገድ ተከታዮች ግብር የሚከፍሉበት ሁኔታ ነበር። ኸምር እየሸጡ ሐራም የሆኑ የተለያዩ ግብይቶችን እያካሄዱ ካገኙት ገንዘብ ግብር ሲከፍሉ አላህን በጣም የሚፈሩት ለዲን በጣም የሚጠነቀቁት ዑመር ኢብኑል ኸጣብ ጅዝያ ግብር ይቀበሏቸው ነበር። እየሰጡ ያለው ነገር ራሱ ሐራም ካልሆነ ለኛ ብቻ ብለው በሐራም መንገድ ያመጡት ገንዘብ እስካልሆነ ድረስ በመሰረቱ መቀበሉ ሐራም ነው አይባልም። መተውና ከእንዲህ አይነት ነገር ራስን ማጥራቱ ግን የተሻለ ይሆናል። ሌላኛው ጥያቄ በዲን ጉዳይ ላይ ለቀልድም ቢሆን ማላገጥ ኩፍር ነው ተብሏል። እኔ ደግሞ የወስዋስ በሽታ አለብኝ። በማንኛውም የዲን ጉዳይ ላይ ጓደኞቼ ሲናገሩና ሲስቁ ሁሉንም ነገሮች ወደ ማሾፍ ወስደዋለሁ። አታሹፉ ስላቸውም አላሾፍንም ይሉኛል። ድንገት ቢቀልዱና ድንገት የጠላሁት ብሰማ ካፍር ሆናለሁ የሚል ጥያቄ ነው። ይሄ ወስዋስ ነው። አላህ ተባረከ ወተዓላ ከወስዋስ ይጠብቀን። ወስዋስ ከባድ የሆነ አደጋ ነው። ቀስ ያለ ከዲን ሊያወጣ የሚችል፣ በተለያዩ ዒባዳዎችን ሊያስተው የሚችል በሽታ ነውና ታግሎ ከዚህ ራስን ማላቀቅ ያስፈልጋል። መድኃኒቱ እንዲህ አይነትን ሐሳብ ማቆምና መተውን፣ መጨነቅን መተውን። አላህ የሰውን ልጅ ከአቅሙ በላይ በሆነ ነገር አይቀጣውም፣ አይጠይቀውም። والأصل بقاء ما كان على ما كان። በመሰረቱ ሙእሚን ሙስሊም የሆነ ሰው ከሙእሚንነቱ ከሙስሊምነቱ የሚያወጣው ግልጽ የሆነ የማያሻማ ነገር እስካልተከሰተ ድረስ በጥርጣሬ ብቻ ከፍር ያለው ውዱእ ይፈርሷል ወዘተ እያሉ መጨነቅ አያስፈልግም። فاليقين لا يزول بالشك፣ በእርግጠኝነት የሚያውቁት ያለ ነገር በጥርጣሬ አይወገድም። ይሄ ጥያቄ ራሱ የወስዋስ ውጤት ነው። ወስዋስ መተው ነው ያለበት። فدع لكل وسواس يجيء به لكع እንዳሉት ወራዳና እርኩስ የሆነው ሸይጣን የሚያመጣውን ወስዋስ በሙሉ ተወው ነው የተባለው፣ ተከተለው አልተባለም። ሁሉም አይነት ቀልድ ከእስላም አያወጣም። ሁሉም አይነት ቀልድም አይጠላም። ነቢዩ ቀልደዋል عليه الصلاة والسلام። ነገር ግን ቀልዳቸው ሐቅ ነበር። ሙስሊም ሳያበዛ መለያና መታወቂያው ሳይሆን በመጠኑ መቀለድ ይችላል። አንዳንዴ ሊያስፈልግም ጭምር ይችላል። በዒባዳ በቁም ነገር የደከሙ መንፈሶችን ያድሳል። ነገር ግን በመጠኑ መሆን አለበት። ልክ እንደ ጨው ነው። ምግብ ላይ ጨው ከበዛ ምግብ አይበላም፣ አይጥም። እንደዚሁ ጨው ካነሰም ይበላሻል፣ አይጥም። ህይወታችን ላይም ልክ እንደዚሁ በመጠኑ ጨዋታና ቀልድ ያስፈልጋል። መብዛት ግን የለበትም። ቀልብ ማድረቅ የለበትም። ስለዚህ የቀለደን ሁሉ በዲን ቀልደሃል፣ በዲን አሾፋል መባል የለበትም። በተጨባጭ ግን በዲን ላይ ካሾፈ፣ በዲን ላይ ከተሳለቀ ይህኔ ከእንዲህ አይነቱ ሰው ጋር መቀመጥ አይቻልም። በልብ ብቻ መጥላቱም በቂ አይደለም። አላህ በተከበረው ቃሉ إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم حتى يخوضوا في حديث غيره إنكم إذا مثلهم ብሏል። ቁርአን ላይ ወርዷል፣ ተነግሯችኋል። በአላህ አንቀጽ ሰዎች ሲክዱ ሲያላግጡና ሲያሾፉ ካያችሁ ከሰማችሁ ከነሱ ጋር አትቀመጡ ተብላችኋል። ርዕስ እስኪቀይሩ ድረስ በቁርአን በሐዲስ በሸሪዓ ማሾፍ ማላገጡን ትተው ወደ ሌላ ርዕስ እስኪገቡ ድረስ ከነሱ ራቁ ተብላችኋል። إنكم إذا مثلهم በዲን ያሾፉና እያላገጡ ከነሱ ጋር አብራችሁ ቁጭ ያላችሁ እንደሆነ እናንተም ልክ እንደነሱ ናችሁ ተብሏል ቁርአን ላይ። فالجالس له حكم الفاعل ነው። በእንዲህ አይነቱ ሁኔታ ላይ አብሮ የተቀመጠ ሰው ድርጊቱን የሚፈጽሙ አይነት ሰዎች ብይን ነው የሚኖረው ተብሏልና በልብ መጥላት ብቻ በቂ አይደለም። እንዲህ አይነቱ ቦታ ላይ ተነስቶ መሄድ ያስፈልጋል። ሌላኛው ጥያቄ እህቴ ከቤተሰብ ልጅ ጋር ትዳር ነበራት። ልጁ ጋር ተለያይተው ሱዳን ሄደች። ኒካሑ መውረዱን እርግጠኛ አይደለሁም። ነገር ግን ከሱዳን ተመልሳ ክርስቲያን አገባች። ነስአሉላህ ሰላም ወልዓፊያ። ልጅም ወለደች። ከዚያም ወደ ዱባይ ሄደች። የአክስታችን ልጅ ሸሃዳ በስልክ አስደረጋት፣ ሰለመች። ስለ ሶላት ስጠይቃት እሰግዳለሁ ትላለች። አሁን ላይ ሀገር ገብታለች። ነገር ግን ክርስቲያኑ ባለቤቷ ትመለስልኝ እያለ ቤተሰብ እያስቸገረ ነው። እሷም አልፈልግም አለች። ግን እምቢ ያለችው በሃይማኖቱ ሳይሆን ጨቅጫቃ ነው ብላ ነው። የምትሰግድም የምትጾምም አይመስለኝም። ምን ማድረግ አለብን? ከእኛስ ምን ይጠበቅብናል? የሚል ጥያቄ ነው። ሙስሊም ሴት ከእስልምና ውጭ ያለን መንገድ የሚከተልን ወንድ ማግባት አትችልም። ወላ ቱንኪሑል ሙሽሪኪነ ሐታ ዩእሚኑ ብሏል አላህ በግልጽ ቃል። ሙሽሪኮችን ካፊሮችን አታጋቧቸው፣ ሙስሊም ሴትን አትዳሯቸው ሐታ ዩእሚኑ በአላህ እስካላመኑ ድረስ ብሏል። ልሰልም ነው ብሎ እንኳ ማግባት ኒካህ ማሰር ቃል መግባት አይቻልም። ቀድሞ ይስለም፣ ሶላት ይስገድ፣ ዲንን ይወቅ፣ አኽላቁ ስነ ምግባሩ ያማረ ይሁን። አኽላቁን ዲኑን የምትወዱት ሰው ሲመጣ ዳሩን የተባል ነው በሸሪዓ። ላሰልመው ነው አስልሜ ላገባው ነው አይባልም። ሲጀምርም ሙስሊም ሴት ከአጅነቢ ወንድ ጋር በዚህ መልኩ መቀራረብ የለባትም። አይደለም ከካፍር ወንድ ከሙስሊምም ጋር ቢሆን አደብ ያለው ስርዓት ያለው ዲን ያለው በቤተሰብ በኩል ነው የሚመጣው። ባለንበት ጊዜ ሰዎች ከልክ በላይ ከዲን በመራቃቸው ምክንያት ሙስሊም ነው የምትል ሴት ካፍር የምታገባበት ሁኔታ በዝቷል። ምን ችግር አለው አብሮ መኖር ነው፣ ሁሉም ባመነበት ይጓዝ የሚሉበት ሁኔታም አለ። ይሄ ጅህልና ነው፣ ሸሪዓን አለማወቅ ነው፣ የቁርአንን ህግ መናቅ ወይም መጣስ ነው። لا هن حل لهم ولا هم يحلون لهن የሚልም ሌላ አንቀጽ አለ። ሙስሊም ሴቶች ለካፍር ወንዶች ሐላል አይደሉም፣ ካፍር ወንዶችም ለሙስሊም ሴቶች ሐላል አይሆኑም ብሏል። ሐራም።
ዚና ነው የሚሆነው። ለስሙ እንኳ ጋብቻ ቢሉት፣ ፍርድ ቤት ሄደው ቢያስሩት፣ በቤተሰብ ቢያስሩት ሙስሊም ሴት ካፍር ወንድ ጋር የሚታሰርላት ኒካህ ኒካህ አይባልም። ሙስሊሞችም አላህን ፈርተው ከመጀመሪያ ጀምሮ ሴት ልጃቸውን በሸሪዓ መሰረት ሊያሳድጉ፣ ሐላል ሐራም ሊያስተምሩ፣ ሐያና ሒጃብ እንድታደርግ ሊያስደርጉ ይገባቸዋል። መውለድ ቀላል ነው። ከሰው አልፎ እንስሳም ይወልዳል። ማብላትም ቀላል ነው። ሰውም እንስሳም ያበላል የወለደውን። ቁም ነገሩ የወለዱትን አላህ በሚወደው መልኩ ማሳደግ ነው እንጂ የወለዱ ለካፍር ለፋጅር አሳልፎ መስጠት ለእሳት መጋበዝ ነው የሚሆነው። እንደፈለገች አድጋ ካፍር አግብታ ስትፈልግ ምትሰልም ስትፈልግ ምትከፍርን ሴት ከመውለድ ሳይወልዱ መቅረት ይሻላል። ስለዚህ እንዲህ አይነትን ሰው መምከር መገሰጽ ነው፣ ማስተማር ነው። ማስተማሪያ መምከሪያ መንገዶችን መቀያየር ነው። በተለያዩ ሰዎች መሞከር ነው። ይሄ ሁሉ ተደርጎ እምቢ ካለች وما علينا إلا البلاغ المبين፣ የኛ ግዴታችን ማድረስ ብቻ ነው፣ ዱዓ ማድረግ ነው። نسأل الله أن يهدينا جميعا ويردنا إلى ديننا ردا جميلا إنه على كل شيء قدير وبالإجابة جدير። والله تعالى أعلم። والسلام عليكم ورحمة الله وبركاته።